ወደ ቀሪው ፕሮግራማችን እንተላለፋለን። ስንተላለፍ
ያው የበዓል ዋዜማ ነውና እያከበርንም ያለ ነው ደግሞ በመንፈሳዊ ነገርም እንዲሁ ምስጋና፣ የተለያዩ ነገሮች በመዝሙር ሲቀርቡበት ደግሞ በተለይ በልጆች ሲሆን በጣም ደስ ይላል። የተለመደም ነው በሌላው ሀገር። እዚህም ደግሞ ወደ አማርኛ የተተረጎሙ በደንብ ቆንጆ ቆንጆ የምስጋና መዝሙሮች አሉ፣ ገናን የሚያስታውሱ ህጻናት ልጆች ታዳጊዎችን ነው ወደዚህ የምናመጣው። ከኢትዮጵያ ካቶሊካዊት ቤተክርስቲያን ትምህርት ቤቶች የተውጣጡ ታዳጊ ልጆች ናቸው። ከነሱ አንደበት ዝማሬዎቹን መዝሙሮቹን እየሰማን ግጥምም አለ፣ ከነሱ ጋር ቆይተን ወደ ሌላ ዝግጅታችን እናልፋለን። አሁንም በድጋሚ መልካም በዓል እንዲሆንላችሁ እንመኛለን።
አዎ፣ አሁንም እንግዲህ ቆይታችሁ ከኛ ጋር ይሁን። በድጋሚ መልካም በዓል ይሁንላችሁ።
ወልደ አምላክ ተወለደልን በእምቢልታና ባማረ ዜማ። ወልደ አምላክ ተወለደልን፣ ደስ ይበለን ምክሩን እንስማ። እንዴት መልካም እንዴት ውብ ነው፣ በእውነት ፊቱ የአምላክ መልክ ነው። እንዴት መልካም እንዴት ውብ ነው፣ ሰላማችንም እርሱ ነው። ወልደ አምላክ ተወለደልን በእምቢልታና ባማረ ዜማ። ወልደ አምላክ ተወለደልን፣ ደስ ይበለን ምክሩን እንስማ። እበረት ሆነ ማደሪያው፣ ጉዝጓዙ ሳር ገለባ ነው። እበረት ሆነ ማደሪያው፣ ቢያፈቅረን ነው ሰው የሆነው። ወልደ አምላክ ተወለደልን በእምቢልታና ባማረ ዜማ። ወልደ አምላክ ተወለደልን፣ ደስ ይበለን ምክሩን እንስማ። በእውነት የአምላካችን ልጅ ነው፣ ገነትን ለኛ ያበጀው። በእውነት የአምላካችን ልጅ ነው፣ ለእኛ ሥጋ የለበሰው። ወልደ አምላክ ተወለደልን በእምቢልታና ባማረ ዜማ። ወልደ አምላክ ተወለደልን፣ ደስ ይበለን ምክሩን እንስማ። አማኑኤል ቢወለድልን አምላካችን ይቅር አለን። አማኑኤል ቢወለድልን ሌት ሄደ ብርሃን ነጋልን። ወልደ አምላክ ተወለደልን በእምቢልታና ባማረ ዜማ። ወልደ አምላክ ተወለደልን፣ ደስ ይበለን ምክሩን እንስማ። ምስጋና ለማርያም ይገባል። ምስጋና ለማርያም ይገባል። ምድር ሰላም ሆነች፣ እጅግ አማረባት። በከብቶች በረት ውስጥ ጌታ ወረደላት።
የጌታ ልደት በዕለታዊ ኑሯችን የሚታይ የመንፈስ ቅዝቃዜ፣ የሃይማኖት ጉድለት፣ የጸሎት ስንፍና፣ የእምነት ማነስ ከዛሬ ጀምሮ በጸሎትና በተጋድሎ፣ በትዕግስት፣ በእምነት፣ በምህረት፣ በፍቅር መሙላት አለብን። መጥፎ አኗኗሬ፣ ጠምዛዛ አስተሳሰብና አረማመድ እንዲቃና፣ ንግግራችንና ስራችን የታረመ የተስተካከለ እንዲሆን፣ ሕይወታችንን በሙሉ ከእግዚአብሔር ፈቃድ ጋር እንዲስማማ አድርገን መዘጋጀት ይኖርብናል። በዚህ መንፈስ የሕይወት መንገድ ከጠረግን ሕፃኑ ኢየሱስ ተደስቶ ወደ እኛ በመምጣት ወደ ልባችን ይገባል። እንዲሁም እግዚአብሔር በሰጠን ተስፋ መጽናት ይኖርብናል። መልአኩ ግን እንዲህ አላቸው፣ አይዟችሁ፣ አትፍሩ፣ ለሕዝብ ሁሉ ታላቅ ደስታ የሚሆን መልካም ዜና ይዤላችሁ መጥቻለሁ። እነሆ ዛሬ በዳዊት ከተማ አዳኝ ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። ሉቃስ ምዕራፍ 2 ከቁጥር 10 እስከ 11 ይላል። በክርስቶስ ኢየሱስ ልደት ጊዜ የተነገረው የመልአኩ ቃል ለእኛም ትልቅ መልእክት አለው። ምንም እንኳን በዘመናችን ቀን ከሌሊት በሚሰማው የጦርነት፣ የስደት፣ የረሃብና የኑሮ ውድነት ወሬ መንፈሳችንን በፍርሃት በጥርጣሬ ቢታወክም እግዚአብሔር አምላካችን አንድ ልጁን በመላክ አትፍሩ፣ ተስፋችሁን በልጄ ላይ አድርጉ በማለት ያጽናናናል። ስለዚህ በእውነትም የሁሉም ነገር መልስ የሚሆን አማኑኤል ከኛ ጋር ነውና ከልብ በእርሱ እንመን፣ እርሱ የሚለንንም እንስማና እናድርግ። ዮሐንስ ምዕራፍ 2 ከቁጥር 5 ጀምሮ።